አሰላሙ አለይኩም ወረህመቱላህ። እንደዚህ የሚያምር የሸዕርዬ ኬክ እንሰራለን። ሞክሩት፣ ትወዱታላችሁ። በጣም ነው የሚጣፍጠው። ኢንሻአላህ እዩት። ማሻአላህ እንዴት እንደሚያምር ማሻአላህ በጣም ነው የሚያምር። ሞክሩት። ወደ አሰራሩ እንሄዳለን። እዚህ ጋር አራት እንቁላል እንጠቀማለን። አንድ ኩባያ ስኳር በማሽን እንደዚህ እንመታለን ማለት ነው። በደንብ አንድ ግሽጣ ሙሉን እንጠቀማለን። እንደዚህ በደንብ እንመታዋለን ማለት ነው። እዚህ የወተቱን ዱቄት እንጠቀማለን። ፓውደሩን አንድ ኩባያ፣ አንድ የሻይ ብርጭቆ ዘይት እንደዚህ በደንብ ከመታነው በኋላ 2 ብርጭቆ ዱቄት እናደርጋለን። እንነፋዋለን። እዚህ ጋር ምናልባት የጓጎለ ነገር ካለው ከዚህ baking powder ትንሽዬ ጨው እናደርጋለን። የሻይ ትንሽዬ ሳይበዛ እና ካላችሁ ሀል ወይም ማቼቶ ማድረግ ትችላላችሁ ማለት ነው። እዚህ ላይ እዚህ የበስቡሳውን የምንጠቀምበት ጀውዘል ህንድ ይባላል። 2 የሾርባ ማንኪያ እናደርጋለን። እንደዚህ እናደባልቀዋለን። እዚህ ጋር ትንሽ ወፈረ ስለመሰለኝ ትንሽዬ ውሃ እናደርጋለን። ውሃው እንዳይበዛባችሁ ትንሽዬ ማድረግ ያለባችሁ ምናልባት ከወፈረባችሁ። እንደዚህ ሆኖልናል። ይሄ ነው ሸርየው ማለት ነው። እንደዚህ ከለሩ እንዲያምርላችሁ ደግሞ ፈረን ላይ ትንሽ ቃ ታደርጉታላችሁ ማለት ነው። እንደዚህ ባትራችንን እንቀባለን ዘይት። ሸርዬ ከታች እናደርግበታለን። እንደዚህ ንስንስ እናደርግበታለን ማለት ነው። እንዴት እንደሚያምር ከለሩ። አሁንም ትንሽ የወፈረ ስለመሰለኝ ትንሽዬ ውሃ ጠብ አደረግኩበት። እንደዚህ አደባልቀን ስንያችን ላይ እናደርጋለን። ባትራችን ላይ እናስተካክላለን። እንደዚህ ስታዩት ትንሽ ይመስላል አይደለ? ስለነፋ ውስጡ ክፍትፍት ነው የሚልና ሲነፋ በጣም ነው የሚያምረው። ጣዕሙን በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። እንደዚህ እናስተካክላለን። ከላይ ሸርየውን እንነሰንሳለን ማለት ነው። እና የሸርየውን የማታውቁት ደግሞ ፎቶውን አስቀምጥላችኋለሁ ማለት ነው። ታዩታላችሁ። እንደዚህ ከላይ እንነሰንሳለን። ይሄ ነው ማለት ነው የሸርየው ፎቶ። ረዣዥም ነው፣ መሰባበር ትችላላችሁ። ሰባብራችሁ ምናምን ትንሽ ቃ ታደርጉታላችሁ ማለት ነው። እና ያው ቪዲዮ መጨረሻ ላይ ያደረግኩት ክሬም ካለቀ ቪዲዮ የግሽጣ ክሬም ነው የሰራሁት ማለት ነው። እና እንደዚህ ዳርዳሩን እንጠርገዋለን እንዳያቃጥልብን ማለት ነው። ፈረን ውስጣችን እናስገባለን። ይሄን ይመስላል ማለት ነው። አመሰግናለሁ።